ሰላሙ አለይኩም ወራህመቱላሂ ወበረካቱ። ክቡራትና ክቡራን ተመልካቾቻችን እንዴት ቆያችሁልን? ይህ ሂባ ወቅታዊ የተሰኘው ዝግጅታችን ነው። ጀጎል መልቲሚዲያ ፕሮዳክሽን እያዘጋጀ በሂባ ቲዩብ ወደ እናንተ የሚያደርሰው ሂባ ወቅታዊ የተሰኘው ዝግጅታችን ጀምሯል። ዛሬም እንደተለመደው በወቅታዊ ጉዳዮች ላይ ባሉት ነባራዊ የኢትዮጵያ ሙስሊሞች ተጨባጭ ጉዳይ ላይ ትኩረቱን ያደረገ ውይይት ለማድረግ አንድ እንግዳ ይዤላችሁ ቀርቤያለሁ። እንግዳዬ ሁላችሁም የምታውቁት ብዙዎች የምትወዱት ወንድም ሙንሺድ ሙዓዝ ሀቢብ ከኔ ጋር ይገኛል። ሙዓዜ፣ ጥሪያችንን አክብረህ እዚህ ስቱዲዮ ድረስ ስለመጣ ከልብ አመሰግናለሁ።
አመሰግናለሁ።
መልካም፣ ከእሱ ጋር ጥሩ ቆይታ እንደምናደርግ ተስፋ እናደርጋለን። ለዩቱብ ቻናላችን አዲስ የሆናችሁ subscribe አድርጉ። እንዲሁም ደግሞ ከዚህ በፊት የሰራናቸው ቪዲዮዎች ከዚህም በኋላ የምንለቃቸው ቪዲዮዎች ወደ እናንተ እንዲደርስ የደውል ምልክቷን ተጫኑ። ያላችሁን ሀሳብ አስተያየቶች እንግዲህ comment ላይ ማስቀመጥ ትችላላችሁ። ከዚህ በተጨማሪም በ0937060707 ላይ ልታደርሱን ትችላላችሁ። የምናደርገው ውይይት በጣም ፍጹም አደቡን የጠበቀ እስላማዊ በሆነ መልኩ ሀሳብ አስተያየቶቻችሁን እንድታስቀምጡ እንጋብዛለን። ከዛ ውጪ በሆነ ነገር ላይ ራሳችንም ወንጀል ውስጥ እንዳንገባ ራሳችንን እንድንጠብቅ አደራ ለማለት ወዳለሁኝ። ከልብ አመሰግናለሁ። በቀጥታ ወደ ውይይታችን እንገባለን። ሙዓዝና ነሺዳን አስመልክተህ እስቲ እንደው መክፈቻ የምናደርገው ሙዓዝና ነሺዳ የት መንገድ ላይ ተገናኙ?
ብስሚላህ ራህማን ራሂም ነሰሊ ወነሰልም ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ሙዓዝና ነሺዳ፣ ያው ነሺዳ በአጭሩ ለመግለጽ ከእስላማዊ ኪነ ጥበብ ዘርፍ ውስጥ አንዱ ነው። አሁን ላይ በጣም ጉልህ ሚና እየተጫወተ የሚገኝ ትልቅ የኪነ ጥበብ የዳዕዋ ዘርፍ አንዱ ነሺዳ ነው። ነሺዳን የጀመርኩት ከሁለቱ ወንድሞች አሊና ፉአድ ከአልፋቲሆኖች ጋር ነው። More ወደ ሙስሊሙ ማህበረሰብ በደንብ እየታየ እንደ ኢፍቲታህ ሆኖ በደንብ እየተደመጠ አሁን ላለበት ደረጃ የደረሰው አልፋቲሆን ጋር የጀመርነው ጉዞ ነው ማለት ነው።
በጣም ጥሩ። ምን ያክል ነሺዳዎችን ውስጥ እስካሁን አበርክተሃል? ምን ያክል ስራዎችን ሰርተሃል?
አልሐምዱሊላህ አልፋቲሆን ጋር ሁለት አልበሞች አሉ። ነጠላ የለቀኳቸው በጣም ብዙ አሉ። በጣም ነው የሚባሉት ያው አሉ፣ በብዛት አሉ። እንደ ኢትዮጵያ አሁን እንዳለ ነው እንደ ሙንሺዶቹ የተወሰንን ጥቂት ሙንሺዶች ነው ያለ ነው እና ከዛ አንጻር ብዙ የሚባሉ ናቸው በ single የለቀኳቸው። በአልበም ደረጃ አልፋቲሁን ጋር ሁለት አልበሞች፣ በአጠቃላይ በአልበም ደረጃ ወደ ስድስት አልበሞች ምናምን ሰርቻለሁ።
እንደው አንዳንዶች ሲያወሩ በተለይ ጓደኞች ሙዓዝ ከነሺዳው የበለጠ እንደውም ወደ ትወናው የቀረበ ሰው ነበር ይላሉ። ሞክረሃል ትወናው ላይ ወይስ እንዴት? ከምን ተነስቶ ነው እንደዛ የሚሉት? ፍላጎቱም ወደዛ እንደነበር ነው አንዳንዶች የሚናገሩ።
ሐቂቃ ፍላጎቴ አልነበረም። ድሮ ልጅ ሆኜ ሚዲያዎችን ሳይ እነ ዞል ቲቪ እነ ሸዳ ቲቪ ምናምን የሚባሉ ደስ የሚሉ ጣቢያዎች ነበሩ። በነዛ በጣም እዝናና ነበር፣ በተለይ ሸዳ ቲቪ እና በተለይ ያው እንደዚህ ቂርአቶችን ምናምን ምናምን ሳይ እነዛን ምናምን የመለማመድና አላማዬ በቃ እነዛን ሰዎች የመሆን ነበረ ከነሺዳው ይልቅ። ነሺዳውን just ዝም ብዬ ለራሴ ለነፍሴ እለው ነበር፣ በጣም ደስ ይለኝ ነበር። እነ አህመድ ቡኻጢር እና ሐፋሲ ምናምን ማለት ነው። ከዛ በተረፈ እኔ እዚህ ኢንሻድ ውስጥ እገባለሁ ብዬም አንድ ቀንም አላሰብኩም። ባይሆን በቂርአት ደረጃና እነዚህ በሙዓዚኖች ደረጃ ራሴን በልጅነቴ ማመዛዝንበት መንገድ ነበረ። አልሐምዱሊላህ ሁሉም ነገር አላህ የፈቀደ ቦታ ላይ ስለምትሆን ያው አላህ የመረጠው ይሄ መንገድ ስለሆነ አሁን ነሺዳውን እያልኩኝ ነው ማለት ነው።
በጣም ጥሩ። እንግዲህ በርካታ ነሺዳዎችን አድርሰሃል። በተለይ አሁን በጣም እየተለመደ ያለው በሀገራችንም ወቅቱን የጠበቁ ነሺዳዎች በተለይ መሐመድ ፈረጅ የሚጽፋቸው ነሺዳዎች አሉ። ስለ አንድነት ሲመጣ አንድነትን ትኩረት ያደረገ፣ ስለ ረሱል ሰለም ስም ማጥፋት ሲመጣ ፊዳከን የመሰለ እንዲህ አይነት ስራዎችን ትሰራለህ። ከዛ ውጭ እንግዲህ አንተም እንዳልከው አልፋቲሁን ላይ ነው በደንብ የምናውቅህ ነበር። አልፋቲሁኖች ጋር ምን አለያያችሁ?
አልፋቲሁኖች ጋር አልተለያየንም። በነገራችን ላይ በሰዓቱ የተፖሰተ post በአልፋቲሁን page ላይ የትንሽ የችኮላ ስሜት ያለበት ነበረ። እኔ እስከማውቀው ያው ጉዳዩን የሚያውቀው አሊ አሚን ነው። Normally page ኡንም የሚቆጣጠር የነበረው እሱ ስለሆነ ያ ነገር ሲ post ያው እኔ ወንድም ፉአድንም ጠይቄው ነበር። ታውቃለህ ወይ ስለዚህ ጉዳይ ማለት የሆነ ነገር ለመወሰን ወበይነሁም ሹራ ሲሆን ሲኖር ጥሩ ነው ስትመካከር። ያው እኔ ሹራ የተደረግኩትም ነገርም የለም።
በሰዓቱ የሆነ ስራ ነበረ። ያው ምናልባት መናገር ያለብኝ ነገር ከሆነ
አሉባልታዎች ይነሳሉና እያጠራን እንሄዳለን።
ምናልባት ከዚህ ውጪ ምክንያት ይሆናል ተብሎ ሲጠይቅ ያው አልፋቲሁን ሆኖ ከአልፋቲሁን ውጪ የተለያዩ እንቅስቃሴዎችን ያደርጋል። ከኛ ትዕዛዝ ውጪ ሆኖ ወይም ከሶስታችን ወጣ ያለ ለብቻው የመስራት ፍላጎቶች አሉት። ብዙ ጊዜ just ሹራ አያደርገንም የሚሉ ሀሳቦችም አሉ። Finally ግን ይሄ ነገር የተፖሰተው ወይም ወንድም ሙዓዝ ከዚህ እንትን የአልፋቲሁን group አባል ከዚህ በኋላ አይደለም የሚለው post የተፖሰተው እኔ የማውቀው ምክንያት ኡስታዝ ያሲን ኑሩ የሰጠኝ አንተ ፊ ቀልቢ የሚል ነሺዳ ነበር እና እሱን ነሺዳ ያው እኔ ሰራሁት ማለት ነው። ያው እኔ ሰራሁት ማለት በጋራ እንድንሰራው ፍላጎቶች ነበሩት። ቶሎ እንዲወጣ ፈልጎ ነበር ያሲን በዛ ሰዓት ተደጋጋሚም እየተደዋወለ እንዴት አደረክ ምናምንም እያለኝ ነበረ። ከዛ በቃ ያው በሰዓቱ እንዲሰራ በቃ እንደው እንደምንም ይሁን አንተም ቢሆን ቶሎ አውጥተህ ጨርሰው አለኝ። የእሱን እንትን ለመጠበቅ እሱን ለማስደሰት ብዬ ያው ያ ስራ ይሰራል፣ ተደማጭነትም ይኖረዋል። Especially ኡስታዝ ጻፈው ወይ አቡበከር ጻፈው ወይ በድሩ ጻፈው ወይ እንደዚህ ሲባል ተቀባይነቱ ጥሩ ይሆን ስለነበረ group ኣችን ላይ የነበረው አቀባበል ይሄ ነበር።
ተቀባይነቱ
So ስቱዲዮ ገባው፣ ተሰራ። በአጋጣሚ ያው ከኛ ውስጥ ከነበርነው ውስጥ ነሺዳውን ሰማው። ያው ያ የመጨረሻ ሙዓዝ ለብቻው ከኛ አእምሮ ውጭ ሆኖ ሰራው የሚለው ሀሳብ እሱ ስለነበረ በዛች moment በጠዋቱ ያ ነገር post ተደረገ። Actually እኔ ከአልፋቲሁን የመልቀቅ ፍላጎት ኖሮኝ ሳይሆን ግን አሁን ይሄ group ይብቃኝና ብቻዬ በነፃነት ደረጃቸውን የጠበቁና ከፍ ያሉ ስራዎችን ልስራ ካልኩኝ አልፋቲሁን ውስጥ ቆይቻለሁኝ። Normally ለብቻዬ ገለል ብዬ ልስራ የሚል ጥያቄ ካቀረብኩኝ ይህ ማለት ከጀማው ልውጣ ሳይሆን ራሴ መስራት የምችልበትን የፈለግኩትን ነገር መስራት የምችልበት መንገድ ይፈጠርልኝ የሚል ጥያቄ ነው እንጂ ከ group ልውጣ የሚል ሀሳብ ሳይሆን በቃ ይቅርብኝ የሚል ሀሳብ ሳይሆን ግን ለብቻ ሆኜ በነፃነት መስራት የምፈልገው ስራዎችን ልስራ የሚል ሀሳቦችን ካቀረብኩ ቆይቷል።
ቀድሞውንም ነበረ ነው።
ቀድሞውንም ነበር። አሊ አሚንም ጽሁፉ ላይ አሻሽሎ ጽፎታል። ያው እንደውም ጽሁፉ የሚለው ዞሮ ዞሮ እዛው ነው። ያው አልፋቲሁን ላይ ልውጣ ካለ ረዥም ጊዜያቶችን አስቆጥሯል እና በስህተት ነው የሚል የይቅርታ ማስተባበያም ነገር ጽፎ ነበር።
ምናልባት እናንተ እዛ ላይ social media ው ላይ የተፖሰተው ከዛ በኋላ እናንተም በተለይ አሊያሚን መልሶ የጻፈውም እንዳለ ሆኖ ብዙዎች ግን ሲያወሩት የነበረው አሁን ባልከው ነሺዳ ብቻ ሳይሆን ሙዓዝ የሚፈልገው ወደ መንዙማው ትኩረት ማድረግ ይፈልጋል። ወደ ሰርግ ነሺዳዎች እንደዚህ instrument ያላቸው ወይም ደግሞ የሙዚቃ መሳሪያዎችን ፍላጎቱ ወደዛ ስለሚያዘነብል በእንደዚህ አይነት መልኩ አብሮ የመሄድ ፍላጎት ስለሌለው ነው ተብሎ social media ላይ እንደዚህ አይነት ነጥቦችም ይነሱ ነበር።
ብዙ አይነት ሀሳቦች ይነሳሉ።
ልዩነታቸው የተጣሉት በዚህ ናቸው የሚል
በጣም ብዙ አይነት ሀሳቦች ነው ሰው ጋር የምሰማው። ሙዓዝ ዋሃብያ ሆኖ ነው፣ ሙዓዝ አህባሽ ሆኖ ነው፣ ሙዓዝ ሱፊያ ሆኖ ነው የሚሉ በጣም እኔ እንጃ። አሁን እንደ እንትን እኔ አሁን አርቲስት ነኝ፣ ተደራሽነቴ ለሁሉም ሰው እንዲሆን ነው የምፈልገው። Specially በጣም እጅግ ጥሩ መልእክት፣ መልካም መልእክት ያላቸውን ሀሳቦች ለየትኛውም ሰው መናገር ባለኝ ሙያ ማስተማር እፈልጋለሁ። የትኛውም ቦታ ላይ ብቻ ጥሩ ሆኖ ላገኘው ያ ነገር፣ ያን ነገር ሰው ሰምቶ ይለወጣል ወይ እንዴት ነው ያን ነገር አመዛዝኜ መራመድ እፈልጋለሁ አሁንም ድረስ ማለት ነው። እኔ ከድሮም በነፃነት ነገሮችን ሰው enjoy በሚያደርግበት ማለትም ሰው እየተዝናና የሆነ ነገር ስታስተምረውና ተጨናንቆ አንድ አይደለም አቀባበሉ ራሱ የሚሆነው እና አልፋቲሁን ውስጥ
አልፋቲኖች ውስጥ መስራትህ ግን ነፃነትህን ገድቦህ ነበር?
በጣም ማለት መስራት የምፈልገውን ያህል እንድሰራ አያደርገኝም ነበር። ለምሳሌ ስቱዲዮ ውስጥ ሆነን የምንሰራቸው ስራዎች ሌሎች ወንድሞች ይሄ ነገር ቢቀነስ ሰው ትችት የመፍራት ነገር normally ካልሰራ ሰው አይተችም። እኔ ትችት በጣም ነው የምወደው በነገራችን ላይ እንድሰራ ያደርገኛል። ትችትም ይሁን ስድብም ስምም ሲሰጠኝ እኔ ልክ በተሰጠኝ ቁጥር እየሰራው እንድመጣ ነው የሚያደርገኝ። ምንም ሞራል የሚሰብረው ነገር የለም። ምክንያቱም እኔ እዚህ ጋር የያዝኩት ነገር እንዴት ነው ትክክለኛ መንገድ ነው ወይ፣ ሰዎችን ከጥሩ ይመልሳል ወይ ከመጥፎ ይመልሳል፣ ወደ ጥሩ መንገድ ይጠቁማል ወይ የሚለውን አቅጣጫ ይዤ ነው ብዙ ጊዜ መሄድ የምፈልገው።
በሙዚቃ መሳሪያ ሰራውም አልሰራውም፣ በሙዚቃ መሳሪያ ያለ ሙዚቃ መሳሪያ ሰርቼ መልእክቴ አሁንም ከሸሪያ ጋር የሚጻረር ከሆነ ልክ አይደለም ሙዓዝ ማለት ነው። በሙዚቃ መሳሪያ ሰራውም አልሰራውም መልእክቴ ግን ከሸሪያ ጋር ይጋጫል ወይ? ወዴት ነው እያመራ ያለው? ያ መንገድ አስተውሏለሁ። እኛ ጋር ብዙ ጊዜ የሆነ ነገር ስትሰራ የጭቅጭቅ አጀንዳ የሚሆነውም ይሄ ነው። አሁን ላይ የሆነ ሰዓት ላይ ትዝ የሚልህ ከሆነ አልፋቲሁን እንኳን ነሽዳ የጀመረ ሰዓት ነሽዳ የሚባል ነገር መጣ ተብሎ ልክ እንደ ኮሮና ቫይረስ ማለት ነው በጣም ሰው እንትን ሲል ነበር። ነሽዳ ከየት የመጣ እንደዚህ ምናምን እየተባለ ነበር። ያዳመጠ መጣ መጣ መጣ። ከዛ ካለቀቃችሁልኝ የሚሉም ሀሳቦች እስከ ማደግ ጀመሩ። ከዛ በኋላ ደግሞ የሆነ የተወሰነ ነገር ሲጨመር ምናምን ደግሞ ተው የሆነ classical አለው ምናምን የሚባሉ እንትኖች መጡ። እንደዚህ እንደዚህ እያለ እያደገ ነው ያለው። እኛ ማህበረሰብ አንተ ነሽዳ ሰርተህ ሙዚቃ ይመስላል ካለ ሙዚቃ አዳማጭ ነው ማለት ነው። ሙዚቃን ያውቀዋል ማለት ነው። ወይም ግዴታ ይሄን ለማወቅ ሙዚቃ ማዳመጥ አዳማጭ መሆን አለብኝ እንዲህ የሚል ጥያቄ ከጠየቀ፣ መልሶ ያን ጥያቄ ከጠየቀ ከዛ ውጭ በምንም ሊያውቀው አይችልም። Art ስለሆነ በራሱ በጣም ብዙ የሆነ ትስስር አለው እና በሙዚቃ መሳሪያ መስራቴ አሁን እንደ ከሸሪያ አንጻር እንኳን ምናምን ከተጠየቅኩኝ የራሴ የሆነ ምላሽ ይኖርሃል። ሁሉም ሰው ሼክ ይኖረዋል አይደል? የሆነ ሼክ ራስህን የሚቀርጽህ ሰው ሲኖርህ፣ መምህር ሲኖርህ ያ የሚያሳምንህ ጉዳይ ከሆነ በዛ መንገድ ትሄዳለህ። እኔ የምከተላቸው ብዙ ዑለማዎችን ጠይቄያለሁ። ኢትዮጵያ ውስጥ ምናልባት ብዙ ሰዎች የሚከተሏቸው ሰዎች ፈታዎቻቸውን ምናምን የሚሰሙ ሰዎች አብዛኞቹ አሁን ላይ እንደ ወቅት ማስተላለፍ even አሁን ማለት ሁሉም የራሳቸውን በይነል ዑለማ የሆነ ሀሳብ ልዩነት ይኖራል።
ይቻላል ብሎ
በቃ አሁን እኛ ብዙ ጊዜ ሀሳብ ልዩነቶች የሚያጋጩን አንዱ መንገድ ይሄ ነው።
አሁን ግን ምናልባት አንዳንድ ዑለማዎች እኔም በግል እጃችን ላይ ባለው ቪዲዮም አንዳንድ የምናውቃቸው የምንሰማቸው ተቀባይነት አላቸው ብለን የምናስባቸው ዑለማዎች አይደለም classical ን እንደዚህ የሙዚቃ መሳሪያን መጠቀምን ዜማው ራሱ ወደ ተለመዱ ማህበረሰቡ ላይ አሁን ፈልገናል። አሁን ቅድም እንዳንተ እንዳልከው አዳማጭ ሆኖ አይደለም ሁሉም ሙዚቃን፣ ግን ያለው የሀገራችን ነባራዊ ሁኔታ ሙዚቃ እንድታዳምጥ የሚያስገድድ ነገሮች አሉ። ትራንስፖርት መንገድ ላይ፣ ቴሌቪዥንህ ላይ፣ በየቤት እና አይነት ነገሮች ሳትፈልግ መጥተው እንድታዳምጠው የሚያስገድዱ ሁኔታዎች አሉ። ከነዛ ጋር እንኳን ዜማቸው ራሱ መቀራረቡን ራሱ ያንን ነሺዳ አይደለም መሳሪያ ተጠቅመ እንደዚሁም ክልክል ነው ብሎ ያስቀመጡ ዑለማዎች አሉ። ምንድን ነው አንተ የምትለው?
እኔ አሁን ይሄ መንገድ ለእኔ አሳማኝ አይሆንም። ሰው በሚፈልገው መንገድ ዳዕዋ ማድረግ አለብህ። እኔ አርቲስት ነኝ፣ የምሰራው የዜማ ስራ ነው። በዛ ዜማ ስራ ሌላ ነገር ማስተላለፍ normally አቅቶኝ ላይሆን ይችላል። ነገር ግን አላህ የሰጠኝ ይሄን ነገር ተጠቅሜ አሁን አብዛኞቹ ወይ ቂራአት ለምን እንትን አትልም ምናምን ይለዋል። ይሄ ብቻ አይደለም ያለው art እንደ ኢስላም ሀብት በቃ የኛ ነው፣ የሙስሊሞች ሀብት ናት art ማለት። ስለዚህ እኔ ጋር ያለው አንዱ የኪነ ጥበብ ዘርፍ ይሄ ስለሆነ እኔ በዚህ መንገድ አልሐምዱሊላህ አሁንም ቢሆን ብዙ ሰዎች የኛን ስራዎች በጣም የሚወዱ የሚከታተሉ ሰዎች አሉ። ተጽዕኖ እየፈጠሩ ያሉትን ስራዎችን መመልከት ይቻላል። እነ መሐመድ ፈረጅ የሚጽፉትንም ማየት ይቻላል። Normally አልበሞች ላይ በ single የሚለቀቁ ስራዎች፣ በሶሚዎች በኩል በተለያዩ የሚዲያ ቦታዎች የመድረክ ስራዎች ላይ የሚለቀቁ ስራዎች ምን ያህል ተጽዕኖ እየፈጠሩ እንደሆነ በአይን እያየ ነው።
ምናልባት ዜማዎች በጣም ከዘፈኖች ጋር መቀራረባቸው ሰውን ነሺዳዎቹን ሲጨርስ ወደ ዘፈኖቹ እንዲሄድ አይጋብዝም?
በፍጹም አይጋብዝም። እኔ በዚህ ነገር አላምንም። ዜማ በራሱ እኮ እንትን ነው፣ የመሳብ ባህሪ ያለው በተፈጥሮ የሆነ ሰው ሲሰማ የመሳብ ባህሪ ያለው። Even ቁርአንን ስንቀራ ራሱ የሆነ እኛ ተሕሲን አድርገን ስንቀራው ነው እንጂ የሆነ ድርቅ ባለመልኩ ስንቀራውና ሌላ የሆነ ጭማሪ ቆንጆ አድርገን ስንቀራው ያለው መንገድ በጣም ሰፊ ልዩነት አለው። ለጆሮ ራሱ እንትን አለው፣ ለጆሮ ራሱ sense አለው። እና እኔ በዚህ ነገር ላይ እንትኑ የለኝም። እነዚህ ሀሳቦች እንደውም በጣም ዝም ብሎ just ያለውን ክፍተቱን ለመረባበሽ የሚነሱ ሀሳቦች ይመስሉኛል። ምክንያቱም አሁን ለምሳሌ ማንነቱን የማታውቀው ሰው ከየት ይሁን ምናምን የሆነ ብቻ account FB ላይም የሆነ ዩቲዩብ ላይም የሆነ ይከፈትና ሙልጭ አድርጎ ይሰድብህ ታየዋለህ። እኛ ጋር አሁን የተለመደው ነገር ይሄ ነው። ስም መስጠት ምናምን ጥያቄዎችን መጠየቅ ይቻላል። በነፃነት የማውራት እኛ የዲናችን ምክክር ስለሆነ በመመካከር ነገሮች መፍታት ይቻላል። እና አሁን ያነሳው ሀሳብ ወደዛ ወደ ሙዚቃው የሚሄድ ስሜት አለው ምናምን የሚለው ሰው በቃ የሆነ በግድ ጎትቶ ለመውሰድ የሚያደርገው ሀሳብ ብዬ ነው የማስበው። እኔ
ከለመድነው አሁን የዜማ ፍሬም አልወጣንም።
ብዙ ጊዜ የኛ ማህበረሰብ ምን መሰለህ፣ እኔ ማምነው ነገር አለ በራሴ። አብዛኞቻችን ዩቲዩብ ላይም ግባ፣ ፌስቡክ ላይም ግባ፣ የተለያየ ሚዲያ ላይ ግባ፣ ሙስሊሙ ማህበረሰብ አብዛኛው ማለት እችላለሁ እኔ እንደግሌ ሙዚቃ አዳማጭ ነው።
ምን ማስረጃ አለ ለዚህ?
ለዚህ ልክ አሁን ለምሳሌ እኛ የሆነ ስራ ስንሰራ የሆነ ማስረጃ ይሰጣል። የእንትናን ይመስላል ሊልህ ይችላል። ለምሳሌ የአንዱን ሙዚቀኛ አንስቶ፣ ስለዚህ ያን comment ለአንተ ሲጽፍልህ የእንትናን ይመስላል ያለበት ምክንያቱ ምንድን ነው? እንዴት አወቀው የእንትና እንደሚመስል? እነዛን ነገሮች አይተህ መገመት ትችላለህ። ስለ melody ስለ ዜማ ለማወቅ የሆነ ነገር ላይ አንተ የተጣድክ ሰው መሆን አለብህ ግዴታ። የሆነ ነገር ላይ አንተ ዘውትረሃል ማለት ነው። So የዜማ እንትንህን ደረጃን አሳድገህ ምናምን ስትመጣ ሰው ሙዚቃ አስመሰላችሁት፣ እንደዚህ አስመሰላችሁት፣ እንዲህ አስመሰላችሁት እያለ ያለበት ሁኔታ በቃ ቅድምም እንዳልከው ወይ ሳይፈልግ ነገራቶች እየደረሱት ነው፣ ወይም ደግሞ በሆነ moment የሆነ ጥሩ የሆነ አልበም ሲለቀቅ እየሰማ ነው ማለት ነው።
ግን አሁን ይሄንን ለመቅረፍ መፍትሄው አሁን ሰው ስለሚያዳምጥ ብለን እኛም ያን አይነት ተመሳሳይ ነገር ይዘን መምጣት ነው ወይንስ ያንንም እንዳያዳምጥ እኛም ማስተካከል ያለብን ነገር ማስተካከል ነው መፍትሄ የሚሆነው?
አሁን እኮ ትግል ነው እያደረግን ያለ ነው፣ እየታገልን ያለ ነው። የሆነ ነገር ሲለቀቅ እኛ ቢያንስ ያሸንፋል ብለን የምናስበውን ነገር መልቀቅ፣ ወደዛ more ሰው ወደዛ ነገር ተስቦ ያን ነገር አዳምጦ እስቲ በዚህ ነገር በዜማ አሁን የዜማዎች ራሱ ማደግ normally ስትሰራ ነው አይደል ሰው የሚተችህ። ስራህን በደንብ ካዳመጠ በኋላ ነው ሰው በደንብ አድርጎ የሚተች፣ ጥግብ አድርጎ ይሰማና ግን እኮ አላህን አትፈራም እንደዚህ አይነት ነገሮች አሉ። ይሄ ሁሉም የሚያውቀው ነገር ነው። ስለዚህ አሁን ላይ እኛ የምንሰራቸው melody ዎች፣ ዜማዎች ምናምን አሁን ሁል ጊዜ አንድ አይነት በእኛ አሰራር አንድ አይነት ነገር ይሰለቻል። አንድ አይነት ነገር ሰው ይሰለቸዋል። ልክ የተለየ ነገር አሁን ትላንት ከትላንት ወዲያ የተሰሩ የህብር ዜማዎች አሉ ምናምን። እኔ more ከ100% አሁን በ instrument የምሰራውን ስራ ከ100% 70% ነው በጣም የሚያበረታ፣ 30% ወይ 20% ግን ለምን እንደዚህ ሰራ የሚል ጥያቄ ነው የሚጠይቅ። ኡፍ ግጥም እኮ በጣም ደስ ይላል፣ ዜማው እኮ እንዴት እንደሚያምር፣ ግን instrument ቷ ባትኖር፣ እንደዚህ አይነት feeling አለ ሰው ጋር ማለት ነው። እንደ ሀሳብ የኦዲየንስን ሀሳብ ማክበር አለብህ እንደ ሙያው ማለት ነው። ግን የ melody ዎችን ደረጃ የዜማዎችን ደረጃ እየጨመርክ ስትመጣ ከሙዚቃ ጋር ይመሳሰላል ይመሳሰላል ለማለት ሙያዊ ወይም ደግሞ አንተ አድማጭ መሆን አለብህ ማለት ነው። So አድማጭ የሆነ ሰው ነው ማለት ነው አስተያየት እየሰጠን ያለው። እና የኛ ማህበረሰብ ዜማዎችን አሳድገህ ስትመጣ ካለው ዜማ በተሻለ፣ ለምን የድሮዎቹ ሌሎች ሙንሺዶችን ማየት ይቻላል። ብዙ ጊዜ ልምድ ስትወስድ ከቀደሞች እነ አህመድ ቡኻጥርም እነ አልአፋሲንም ብታያቸው አሁን ላይ የሚሰሩበት የ melody ደረጃ ይለያል። በፊት ከሚሰሩት አሁን ሌላ melody ሌላ አይነት color ይዘው ነው ሰው። እኛ አሁን እንደኛ ገና ነው አሁን እኮ እኛ ሀገር በተለይ ኢንሻዱ ምናምን ገና ስለሆነ በዚህ ጉዳይ ላይ ሀሳቦች በደንብ ይንሸራሸራሉ። በደንብ አድርጎ comment ይሰጥሃል። በደንብ አድርገህ ትወቀሳለህ። በደንብ አድርገህ ትሰደባለህ። በደንብ አድርገህ ስም ይሰጥሃል። ይሄ ያለ ነው። እስከ ግን የሆነ ደረጃ ድረስ አለው።
ጥሩ፣ የሆነ time ላይ አንድ የተለቀቀም እንትን ነበር፣ ቪዲዮ ነበር። እንደውም ሙሉ social media ውን ተቆጣጥረው ነበር። ሙዓዝ ዘፈን አወጣ የሚል ሁሉ ፕሮግራሞችን ወይም ደግሞ post ኦችን እያየን ነበረ። ከዛም አልፎ እንደውም ከጉልበታቸው በላይ ጉርድ ቀሚስ የለበሱ ሴቶች መሀል ሆኖ አብሮ ጨፈረ፣ አብሮ ደነሰ ተብሎ ሁሉ የተወራበትም ቪዲዮም የተለቀቀበት ሁኔታ ነበር። ምንድን ነበር?
ይሄ አዲስ ነገር ነው። እንደኔ እንደ ግልም ምናልባት ይህን ሀሳብ የምደግፍም የማልደግፍበትም መንገድ አለ። ያው ምናልባት ይቅርታ ያስጠይቃል ብዬ አስባለሁ። ይሄ ነገር ለዚህ ይቅርታ ጠይቃለሁ። በሰዓቱ የመቸኮልና የሆነ ትንሽ ነገራቶቹን ያለ ማጤን ጉዳይ ስለነበረ አጋጣሚ ሆኖ ቪዲዮ ተቀርጾ ነበረ። መንግስት ራሱ አሁን ይህን ቪዲዮ በልጅቷ ምክንያት እንትን ብሎታል፣ ማለት ወደ ሌላ እንትን እንዳይል ማለት ነው። ጉዳዩ የሚያነሳው ስለ ሀገር ጉዳይ ነው እና ብዙ ጊዜ እኛ ሙስሊሞች እንደዚህ አይነት ነገሮች ላይ አንሳተፍም። HIV የበጎ አድራጎት የሆነ ነገር ሲኖር ዝም ብለን ነው የምንቀመጠው እና ሌሎቹ ከእስልምና especially ከእስልምና ውጭ ያሉት ማህበረሰቦች እንደዚህ አይነት ጉዳዮች ሲነሱ ማለት ተሳትፏችን ወይ ሲቀንስ ወይ ሳያዩን ሲቀሩ feel ሊያደርጉት የሚችሉት ነገር ይኖራል። በጣም መሳተፍ አለብን ብዬ አምናለሁ። ያው እኔም እንደ ሙያዬ እዚህ ነገር ላይ ተሳትፌ እኔም እንደ እስልምና ሀገሬን እወዳለሁ ምናምን የሚል ነው ስራው። ያው እንዳልከው በሙዚቃ መሳሪያ የታጀበ ስራ ነው። በጣም የሚታወቁ አርቲስቶች ነበሩበት። እዛ ላይ ተሳትፌያለሁ። ቪዲዮ ክሊፑ ላይ በመሳተፌና እናንተ በጣም ቅር የተሰኛችሁበትና አዲስ የሆነ ትንሽ ወጣ ያለ ቪዲዮ ነበረ። ብዙዎችን አስከፍቷል። ያው እኔ የማምንበት የራሴ መንገድ አለ። ይቅርታ ያስጠይቃል ብዬ አስባለሁ። ለዚህ ይቅርታ ጠይቃለሁ ለ audience ኦች። ግን ዘፈን አላወጣውም አላወጣምም ኢንሻአላህ። ከዛ በተረፈ ስለ ሀገር ጉዳይ ስለነበረ ይመለከተኛል የሚል በግል የማምንበት ሀሳብ ስለነበረ ያው ከእነሱ ጋር ሄጄ ቀርቤ መስራቴ ብዙ ጥቅሞችን አሰበ ውስጤ፣ በቃ positive ላይ አሰብኩኝና ምናልባት አረጋኸኝ ሊሆን ይችላል ወይ አንዱን አርቲስት መውሰድ እንችላለን። ማን ነው የሚል ጥያቄ ሊያነሳ ይችላል። እኔ ስለማያውቅኝ ከዚህ በፊት ማለት ነው። እኔን ማን ነው የሚል ጥያቄ ካነሳ ስራዎችን search ያደርጋል ማለት ነው። ከዚህ በፊት የምሰራቸውን Islamic ስራዎች ነሺዳዎቹንም ሊሆን ይችላል፣ ሌሎች ሌሎች። ስለዚህ አንድ አድማጭ አገኘው ማለት ነው። ስለዚህ ይህን ቪዲዮ ክሊፕ የሚያዩ አብዛኛው የኢትዮጵያ ሕዝብ ማለት ይቻላል ይህን ቪዲዮ ያየው በፋናም በኢቲቪም በብዙ ቴሌቪዥኖች ሲሰራጭ ነበር እና እኔን ሲያዩኝ እዛ ላይ እኔን search ማድረጉ አይቀርም፣ ምን አይነት ማን ነው የሚለው ጥያቄ መነሳቱ አይቀርም። ከዛ በኋላ እኔ ስለምሰራቸው ስራዎች ብዙ የሆኑ አድማጮች ስራዎችን ለማግኘት መንገድ መክፈቻ ሊሆን ይችላል ይሄ ቪዲዮ የተሰራበት መንገድ። ዞሮ ዞሮ ግን እንደ ሀሳብ የሚያስተላልፍ የነበረው በቃ እናቶች ለምን በእንደዚህ እንደዚህ ምክንያት ለምን ይጎዳሉ የሚል ነው። የጎዳና ልጆች ለምን በዚህ ምክንያት እንደዚህ ይሆናሉ የሚል ነው።
ክሊፕ የተሰራበት አጋጣሚ ግን እንዴት ነበር?
አጋጣሚ ተደወለልኝ። ዋፋ Entertainment ይባላል ይሄን ቪዲዮ ክሊፕ ያዘጋጀው። አላሰብኩትም በዚህ መንገድ ይሰራል ብዬ። የሆነች እንቅስቃሴ ምናምን ነገር ነበረች። ያው ትንሽ ለእኔም ጥሩ ስሜት አልሰጠኝም እውነት ለመናገር ማለት ነው። አሁንም በድጋሚ ይቅርታ የምጠይቀው ለዛ ምክንያት ግን ከልጅቷ ጋር ለምን ቆምክ ለሚለው ከእንደዚህ አይነት ሴቶች ጋር በተለያየ መንገድ እኮ ልንገናኝ እንችላለን። ታክሲ ውስጥ ልትቀመጥ ትችላለህ፣ የሆነ ቦታ ላይ ልትቆም ትችላለህ፣ የሆነ ነገር ደርሶባት ልትረዳት ትችላለህ። እንደ ኢስላም በቃ ያ እነዚህ መንገዶች አሉ። ግን ያው ይህን ስራ እንደ ኃላፊነት ስለ ሀገር ጉዳይ ያው ይመለከተኛል የሚለው እንትን ሳይሆን ጥሩ መልእክት አለው ብዬ ስላሰብኩኝ ተሳትፌበት ነበር ስራው ላይ እንጂ ሰው እንዳወራው ዘፈን አውጣ ምናምን ምናምን። ያው የኛ ሰው ብዙ ጊዜ ሚዲያ ላይ የሆነ ነገር ከለቀክ ሀሳቦች ላይ የሆነ ነገር የመጨማመር ነገር አለ።
ቅመሞች አሉ።
ያህን ቅመም አሁን ቅድም ያልኩ ማንነቱን የማታውቀው ሰው ነው እንደዚህ አይነት ነገሮችን ጨምሮ ወይ ስምህንም ለማጥፋት። ሀቂቃ እኔ አሁን ለስሜ ወይ ለምናምን አይደለም የምሰራው፣ ለነፍሴ ነው። በቃ አንተ ለአንድ ሰው ዳዕዋ ውስጥ አንድ ሼክ እንደውም ምን ይላሉ፣ የሆነ የምትነጥረው ኳስ አለች አይደል? እሷን ግድግዳ ላይ እንትን ስትላት መልሳ ወደ አንተ ነው የምትመጣው። ለሰዎች የምታስተላልፈው መልእክትም አንድም ለአንተ ነው፣
ከዚህ ከክሊፑ ጋር ግን ተያይዞ ምናልባት ተጋኗል፣ ተጨምሮበታል የምትለው ነገር አለ?
ለራሴም ስል ነው። የልጅቷ አለባበስ ጥሩ አልነበረም፣ ግልጹን ለመናገር። እና ሙዓዝ ሀቢብ ከዛች ልጅ ጋር ሲቆም ያው ሙንሺዱ ነው የሚባለው አይደል? አሁን እንደ ሰው ስታወራ ነሺዳ የሚለው ልጅ እስከዛሬ በአፍሪካ ቲቪ በዛውያ ቲቪ ምናምን የምናየው ልጅ ፋና ቴሌቪዥን ላይ በጣም የተጠባበቀ ልብስ ያደረገች ልጅ ጋር ከእሷ መሀል ቆሞ ሲደንስ ምናምን ማየቱ ምናምን የሚለው conception ነው ሰውን የረበሸው። እንዳልኩም በቃ አጋጣሚ ተደወለ ሄድኩ። ያው በዛ ሰዓት እነሱን ማስቸገር አትችልም እና ለማስረዳት ሞክሬ ነበረ።
እና አጋጣሚ ያው እነሱም ራሳቸው ስላልወደዱት ይሄን እንትን normally ዩቲዩብ ላይም አልተለቀቀም ይሄ ቪዲዮ፣ ቲቪ ላይ ይታያል።
ቲቪ ላይ ብቻ ነው።
ያው መልእክቱን ስለፈለጉት ነው እነሱ። ሀገሬን እወዳለሁ፣ ግዴታዬን፣ የዝምታ ጩኸት ጆሮዬ እየሰማ ከኔ ለመስማማት እኔ እንዴት ላቅማማ የሚል conception ነው። እና ያን ነገር በቃ ሀሳቡም ስለተመቸኝ ዜማውንም እኔ ነኝ ያዘጋጀሁላቸውና በአጋጣሚ እዚህ ላይ እንድሳተፍ እንትን ሲሉኝ አሰብኩት ያለው ነገር መልእክቱ ጥሩ ነው፣ ምንም የሚጋጭ ነገር የለውም በሚል እሳቤ ይህን ስራ ሰራሁ።
ምናልባት ከዚሁ ጋር ተያይዞ አንድ የመጨረሻ ጥያቄ ልጨምርበትና ከዘፈኗ ሳንወጣ ሙዓዝን ለዚህ ቦታ ያጨው አቡበከር አህመድ ነው። እንደውም ያገናኘውም አብሮ እንዲሆን አብሮት ነሺዳ እንዲል የሚያደርገው አቡበከር አህመድ ነው ተብሎ ፌስቡክ ላይ የሆነ ተለቆ አይቼ ነበር።
በፍጹም።
ከእሱ ጋር የሚገናኝ ነገር አለው?
በእርግጥ ይሄ ማለት የሀገር ጉዳይ ሲሆን ኡስታዝ አቡበከርም እና አህመዲንም እና ካሚል ሸምሱም የሚመለከታቸው ጉዳይ ነው። እነሱ በሌላ መንገድ ያስኬዱታል። እንደ ሙዓዝ ደግሞ በ melody ተሳትፎ የሆነ ነገር ያበረክታል። በፍጹም አቡበከር አህመድ ምንም የሚያውቀው ነገር የለም። ቅድም እንዳልኩ ሰው የራሱን የሆነ መላምት ነው የሚመጣው። እንደዚህ ሆነ እንዲህ ሆነ የመጨማመር ነገሮች፣ ይሄ ግልጽ ነው። አሁን ምናልባት እኔ እናንተ አሁን እያወራን ቪዲዮን ከለቀቅኩ በኋላ comment ኦች ላይ ይሄን ነገር ድጋሚ ማግኘት ትችላለህ። የምናየውም ነገር ነው። እና አሁን የኛ ማህበረሰብ አቀባበሉ ነው ችግር እየፈጠረ ያለው። እንዳልኩ ትችቶችን ፈርተን ሳይሆን ስትሰራ አንተ የምታምንበት ከሆነ በቃ ይሄ ነገር ጥሩ ነው ብለህ እኮ ማስረጃና አሳማኝ የሆነ ምክንያት ካለህ ለራስህ ብትሰራው ምንም ማለት አይደለም። አቡበከር አህመድ ስለዚህ ጉዳይ ምንም የሚያውቀው ነገር የለም።
በጣም ጥሩ። እንደው ከዚሁ ጋር ተያይዞ ደግሞ የሚነሳው ሌላው ነጥብ፣ በእርግጥ አንተም ቅድም ብለሃል ትችት አልፈራም ወይም ደግሞ ትችቶችን አልርቅም ብለሃል። ብዙዎች ደግሞ ሙዓዝ ከዚህ በፊት ታይቶ በማይታወቅበት የመውሊድ መድረክ ላይ አሁን በስፋት ጎልቶ ራሱን ያሳየው በመዝሙሩን ወይም ደግሞ ከሀገር ጋር ተያይዞ የወጣውን ዘፈን የተባለውን መዝሙር ከእሱ ጋር ተያይዞ የደረሰበትን ውርጅብኝና ስድብ እልህ ውስጥ ገብቶ ነው እንደውም መውሊድ ላይ የተሳተፈው የሚል ነገር አለ። ለምንድን ነው መውሊድ ላይ እንደዚህ በፊት ባልታየህበት መልኩ አሁን በሰፊው መታየት የጀመርከው?
ሰው ያወቀኝ በነሺዳው ነው። በነገራችን ላይ ነሺዳ ስሰራ ነው ሰው ጋር ትውውቅ ያደረኩት more ይመስለኛል። ከድሮ ከልጅነት ጀምሮ ነው እኔ እንደዚህ ሀድራ ላይ መሻይኾች specially የተሰባሰቡበት ቦታዎች ላይ በጣም እገኝ ነበር። Even ትምህርት ቤት እየፎረፍኩ አባ ኮራን ሰፈር አንድ ትልቅ ሼክ አሉ፣ ሼክ አህመድ ሰይድ ይባላሉ። በጣም ትልቅ መሻይኽ ናቸው። እሳቸው ጋር እየፎረፍኩ እንኳን እየሄድን ምናምን በቃ ቁጭ ብለን የሚያወሩትን እንሰማ ነበር። ከእነሱ የሚወጣው ነገር ወላሂ በጣም ደስ ይላል። እና እኔ ከልጅነት ጀምሮ መውሊድ celebration ላይ እሳተፋለሁ፣ ሀድራዎች ላይ እሄዳለሁኝ። ምክንያቱም እኔ የማምንበት ነገር ስላለ በራሴ መውሊዱንም የምደግፍበት ነገር ስላለ፣ ይሄ ደግሞ መብቴ ነው። አንድን ሰው መውሊድ አታክብር ማለት አትችልም፣ አክብርም ብለህ ማስገደድ አትችልም።
መውሊድ ታከብራለህ?
በደንብ አድርጌ አከብራለሁኝ፣ ደስተኛ ነኝም በዚህ ማለት ነው። እና ሰው ነሺዳ ስትል መውሊድ የማያከብር ብቻ ነው ነሺዳ የሚለው የሚል እንትን አለው። ነሺዳን መውሊድ የማያከብር ሰው ማን ያደረገው? እንዳልኩ የአመለካከት ችግሮች አሉ። ያ መብትህ ሆኖ ሳለ አንተን ይወስዱና ወይ ሙብተዲዕ የሆነ ነገር ያደርጉሃል። አንተ እኮ የምትሄድበት ወይም ደግሞ የምታምንበት መንገድ ይኖራል እና ወይ መንዙማ ስትል ሲያዩ ወይ የሆነ ነገር ስትል ሲያዩ ምናምን ስም የመስጠቱ ነገር እንዳለ ነው። ምናልባት እልህ ይዞኝ ደግሞ እልህ ምልህ እልክ ሳይሆን በቃ እንደው ሰው የሆነ እንትን ይበለው። ምክንያቱም እኔ በራሴ በባህሪ የሆነ የማምንበት ነገር ካለ በዛ መንገድ ነው መሄድ የምፈልገው ሁል ጊዜ እማምንበት አሳማኝ ብቻ ግን አይውጣ ከሌላ መስመር አይለፍ የኔ ሀሳብ።
ወደ እልህ አሁን በእልህ ነው መጥቶ ይሄኛው ከዛኛው ከዘፈኑ ጋር የሚገናኝ ነገር አለው?
ከምንም አይገናኝም።
ወደዚህ ወደ መውሊድ ለመምጣትህ ምክንያት?
ሌላ field ላይ ሆኜ ነው የሰራሁት። አሁን እኔ ብዙ ሰዎች የሚያዩበት መንገድ አለ። ሁሉም ቦታ ላይ መገኘት እፈልጋለሁ። እኔ ሙስሊም ነኝ። አላህ የሰጠኝ ስያሜ ሙስሊም የሚለውን ስያሜ። ስለዚህ እንደ አንድ ሙስሊም መልካም የሆኑ ነገሮችን ለማስተላለፍ የትኛውም ቦታ ላይ መገኘት እፈልጋለሁ። የሆነ ጥግ ይዤ መሄድ አልፈልግም። ሱፊያ፣ ዋሃብያ እንደዚህ ጥግ የሆነ ብቻ የሆነ ጥግ ይዤ መሄድ አልፈልግም።
ሁሉም ቦታ አሁን አሱና ላይም ብትል አፍሪካ ቲቪ ላይ አሁንም እቀርባለሁ። ሁሉም ጣቢያ ላይ ጥጌን ይዤ ከሄድኩኝ ችግር አለ ማለት ነው። የሁሉንም አንድነት ፈልጋለሁ፣ ያሳስበኛል። እንደ ወጣት እንደ አንድ ሙስሊም ሁሉም አንድ ሆኖ ማየት ፈልጋለሁ። አሁን እንደውም የጀመርነው የነሽዳ system አለ። ምናልባት ህዝቡ እያየህ ምናምን እንትን ይለዋል። ነሽዳ ነሽዳ እንልና እነማም የሚጽፉ ግጥም ላይ ከዛ መንዙማዎች አሉ። ይሄ ለሁለቱም አማራጭ ነው። ነሽዳውን ይሰማል፣ ከዛ መንዙማ ይቀጥልለታል። አንድ በነሽዳው ራሱ በዜማው ራሱ አንድ አደረግከው ማለት ነው። ሰው ኪነ ጥበብ በጣም art በጣም ሰፊ የሆነ ነገር ስለሆነ ሰዎች የምታስተምርበት መንገድ በጥንቃቄ ሆኖ ግን እንትን መሆን አለበት። እና ምን ልልህ ፈልጌ ነው፣ አሁን እኔ ሁሉም ቦታ ላይ ይታያሉ። አዎ፣ ግን እስካሁን የታየሁባቸው ቦታዎች ያን ያህል የሰውን ቁጣ የሚያስነሱ ትችት የሚያስደርቡ ምናምን ነገሮች አልነበሩም። ምናልባት ደግሞ ይመስለኛል አንዳንዴ ሰው የሚሰጥህ ቦታ አለ፣ በጣም ሊወድህ ይችላል። በጣም በቃ ለአንተ ይሄ በቃ በጣም ጠቃሚ ሰው ነው ብሎ ሊያስብ ይችላል። ከዛ አንዳንድ ጊዜ ልክ ያልሆኑ መንገዶች የሚመስሉ ነገሮች ላይ ስትገባ ሲያይ ይደነግጥና በድንጋጤ የሚወረውርብህ ትችት ዱላ አለ የሚሰነዘርብህ። ያ ነገር መልሱን ቀስ ብሎ ስለሚያገኘው አንተም ተረጋግተህ ስራህን ትችቱንም ምኑንም ምኑንም እየተቀበልክ ስራህን በ confidence መስራት ነው። ነገ ደግሞ መልሶ ያ የተቸህ ሰው ነገ መልሶ ያመሰግናል። ይሄን ደግሞ መጀመሪያ አልፋቲውን ስንሰራ ጀምሮ ስናየው የነበረ ነገር ነው።
እስከ ዛሬ ግን ለምንድን ነው እሺ ምናልባት የተለያዩ የቴሌቪዥን ጣቢያዎችም ላይ ሊሆን ይችላል ያሉት የ mainstream ኡ ማለት ነው። ከዛም አልፎ ደግሞ የአፍሪካ ቲቪ ይሁን ዛዊያም ላይ ትታያለህ። ነገር ግን ዒደል ፈጥር ላይ ታይተህ ታውቃለህ? አረፋ ላይ እንግዳም ሆነ ቀርበህ ታውቃለህ? ሞሊድ ፕሮግራም ላይ ስትቀርብ አይተንህ አናውቅም ነበር። ቀጥታ ከውርጅብኙ ወይም ከስድቡ ቀጥሎ consequence ኡን ጠብቆ የመጣ ነገር አይደለም።
አይደለም፣ እንትን ነው በቃ እንዳልኩ ሰው በግሉ በራሱ የሚከተለው ማንኛውም ሰው የሆነ እንትን ይኖራል፣ አቂዳ ይኖራል አይደል? እኔ አቂዳ ይመቸኛል፣ በዚህ ነው የምሄደው ሊኖር ይችላል። በአጋጣሚ ሆኖ የሆነ አንተ ወይ መንዙማው ላይ ወይ መውሊዱ ላይ የለህም ብሎ የሚያስብ ሰው ይኖራል እና ነሺዳን በጣም ይወድልሃል፣ ያደምጥልሃል ምናምን። ልክ የሆነ ሰዓት ላይ መውሊድ ላይ ሲያይ ድንግጥ ነው የሚለው ወይ የሆነ ነገር ላይ ሲያይ ምንም የሚያስደነግጥ ነገር አይደለም፣ አቀባበል ነው። እኔ የምከተለው የሆነ መንገድ ይኖራል፣ አንተ እንደ ሙስሊም ግን እዚህ ጋር ዞሮ ዞሮ እኛ የሚያስተሳስረን መንገድ አለ። በቃ ላኢላሀ ኢለላህ። ሀሳቤ ጥሩ ከሆነ ትቀበለኛለህ፣ ካልሆነ ግን የምትፈልገውን መንገድ ከኔ መውሰድ ባይሆን ጥሩን ነገር እና እኛ ሰው ላይ ያለው ነገር አንዱ ይሄ ነው። በቃ አንተ እሱ የማይፈልግህ እንትን ላይ ከሆነ አሁን ለምሳሌ እንደኔ ሀሳብ እኔ በዚህ መንገድ የማይደግፈኝ ከሆነ ቢተው በቃ ይተው፣ እኔ የሚሄድበት መንገድ ትቶ ጥሩ ነገሬን ቢወስድ ባይ ነኝ። ከሌላውም ሰው ማድረገው እኔ አሁን ሁሉም ሚዲያ ላይ የምገኝበት አንዱ መንገድ ይሄ ነው። ጥሩ ነገር አለ እዛ ላይ okay እንትን ነው፣ አዎ እሄዳለሁ፣ እሳተፋለሁ። የሆነ ግን የሆነ ነገር የሚያስነሳ መሆን የለበትም። የመውሊድ አጀንዳ እንደዚህ የሌላ ነገር አጀንዳ፣ የሙዚቃ መሳሪያ አጀንዳ አሁን ላይ ሚዲያ ላይ ጎልቶ ስለተወራ እንጂ ሁሉም ዑለማዎች የራሳቸውን ሀሳብ ያንጸባርቃሉ። በይነል ዑለማ ኺላፍ አለ። ይቻላል የሚሉ አሉ፣ አይቻልም የሚሉ አሉ። እንደውም ጥሩ ነው አሁን ለወቅቱ የሚሉ አሉ። እንደ ወቅቴ አብዛኞቹ ዑለማዎች ሊስማሙ ይችላሉ ወይ እንደዚህ አይነት ሀሳቦች አሉና ያን ነገር ስለማናስተውል ያው ቀድመን እኛ ወይ ስድብ ወይ የሆነ ትችት የሆነ እንትን ሆነ ሙአዝ አህባሽ ሆነ እንትን ሆነ ከዛ መንገድ ስትሄድ እኮ ይመጣብሃል። ደግሞ እኔ አሁን አጋጥሞኛል። ወሃቢያ ሆነ አፍሪካ ቲቪ ላይ ስትታይ አፍሪካ ቲቪ ላይ ሙአዝ ወሃቢያ ሆነ፣ ዛዊያ ላይ ስትታይ ወሃቢያ ሆነ፣ አሱና ላይ ስትሄድ አህባሽ ሆነ፣ እንትን ሆነ፣ ሱፍያ ሆነ፣ ይሄ ሆነ።
ተብለህ የምታውቅበት
እኔ እንጃ እኔ አሁን እንዴት ብዬ መናገር እንዳለብኝ አላውቅም። እንደዚህ አይነት ነገሮች ላይ እኛ እንደዚህ እንትን ከምንል ለምንድን ነው እኛ በቃ ማለት የአንድነት መንገድ ለምንድን ነው ማንፈጥረው? እኔ ሁሉም ቦታ ላይ የምገኝበት አንዱ ምክንያት ይሄ ነው። ምንም ማስመሰልም ምናምን አይደለም። እዛ ጋር ገንዘብ አጥቶ እዚህ ገንዘብ ሲያጣ እዛ ጋር ሄደ የሚል ሀሳቦች የሚነሳሉ ምናምን። እኔ እስካሁን ወላሂ በምሰራው ስራ እንኳን በ financial ደረጃ ምንም successful የሆንኩት ነገር የለም። የምሰራውም ለነፍሴ ነው ወይ ለቢዝነስ ምናምን አይደለም።
አሁንም ስትል ነበረ ሙአዝ አህባሽ ሆነ ያው በደንብ በሰፊው ከሙዚቃው እኩል የጮኸ ድምጽ ይመስለኛል፣ የብዙዎች ድምጽ ነው።
ያንም ያሉበትም ምክንያት እንግዲህ ሀበሻ ቲቪ ወይም ደግሞ አሁን ስሙን ቀይሮ አሱና የተባለው ቲቪ ላይ ቀርበህ ነበር።
ሀበሻ ቲቪ ነበር ቲቪው
መጀመሪያ ላይ ሀበሻ ቲቪ ነበር።
ያውቀዋል ሰው ይሄ ያውቀዋል።
ራሳቸውም የለቀቁት ቪዲዮም አለ። ምናልባት ወደ አንተ interview ከመግባቴም በፊት እያየሁት ነበርና ለምን ከሀበሻ ወደ አሱና ቲቪ ስም ለምን እንደቀየሩ ራሳቸው በ social media ቸው ላይ የሚለቀቁት አለ። ቲቪያቸውም ላይ በተደጋጋሚ ጊዜ እንደተጀመረ ይለቀቅ ነበር። ይሄ በእርግጥ ብዙ station ኣቸውም የት ነው የሚለውን ስንወስደው እንዲሁም ደግሞ እዛ ላይ የሚሳተፉት እነማን ናቸው ወይም ደግሞ የቲቪው መስራቾች የቲቪው ባለቤቶች እነማን ናቸው የሚለውን ስናይ ደግሞ በተለይ ብዙዎች የሚያነሱት social media ላይ አንተ ማየት ሊሆን ይችላል የአህባሽን አጀንዳ ወይም ደግሞ የአህባሽን የእስልምናን አስተሳሰብ ወይም ደግሞ የሚረዳበትን አስተሳሰቡን የሚያንጸባርቅ የቴሌቪዥን ጣቢያ እንደሆነ ነው የሚታወቀው።
Okay፣
ወይም ደግሞ የነሱ ሀታ እንደውም ቦታው አለበት የሚሉ ሰዎች አሉ።
ይሄንን የሚያውቀው ግን ምን ያህል ማህበረሰብ፣ አሁን ለምሳሌ እኔ አሁን እንደዚህ አይነት ነገሮችን ተፈላፍዬ አይደለም የሄድኩት። እንደ አንድ አርቲስት ሄድኩኝ። በሰዓቱ የመንዙማዎች ምናምን ይለቀቃሉ። አብዛኞቹ እኔ አሁን ቲቪ ላይ የማየው ምናምን ዳዕዎች ሲደረጉ ነው በመሻይኾች ምናምን። እኔ አላቅም። አሁን interview promote ሳይሆን ቲቪው ላይ የሚደረጉ ሀዲሶች ምናምን ወጣ ያሉ ነገሮች ናቸው ወይ? ምናልባት በሌላ አቂዳ ትምህርት እየወሰደ ያለ ሰው የሆነ ነገር ላይ ከኪታብም ከሆነ ከቁርአንም የሆነ ማስረጃ ይዞ የሆነ ሼህ ሱና ቲቪ ላይ የሆነ ነገር ሲያደርግ ሊጻረረው ይችላል። እዚህ ጋር ልክ አይደለም። መሻይኾቹ እኮ እኔ አሁን ማለት ነው ብዙ ጊዜ ሚዲያ ላይ አይቷቻቸው ከሆነ አብረው ነው በቃ የሆነ ነገር ሲመካከሩ ሲያወሩ ምናምን እናያለን። ሌላ ሌላ መስመር ላይ ያሉ መሻይኾች አንድ ላይ ሲሆኑ ግን ገና የሚያወሩት ነገር በጣም የሀሳብ እንትን እንደሌላቸው ፍጭት እንደሌላቸው እስከ ማወቅ ደረጃ። እኔ አሁን አሱና ላይ ሲሄድ እንደዚህ አይነት ጉዳዮችን ተፈላፍዬ አይደለም የሄድኩት። በቃ እንዳልኩ እኔ መውሊድን celebrate ኡን በደንብ አድርጌ አከብራለሁኝ። የራሴ የማምንበትን መንገድ ስላለ እኔ መሻይኾች እኔ የምከተላቸው አብዛኞቹ ዑለማዎች የጠየኳቸው ዑለማዎች በዚህ መንገድ ላይ እንዳልሸሽ ጥሩ እንደሆነ እንደገና ደግሞ ያው መጠንቀቅ ያሉብኝን መንገዶች ተጠንቅቄ ይሄን ነገር ባከብረው ወይም celebrity ላይ ብቀላቀል ምንም ማለት እንዳልሆነ ሀሳቦችን ሰጥቶኝ ነው እየሄድኩ ያለው። ይሄ ደግሞ መብቴ ነው። ሊያሰድበኝ ሊያስተቸኝ የሚችል ነገር አይደለም። ምክንያቱም አንደኛ ስድቡ እንደ ኢስላም የተጠላ ነው። ነብዩ ሰለላሁ ዐለይሂ ወሰለም አላዘዙም፣ አላህ ሱብሓነሁ ወተዓላም አላዘዘም። የሆነ ሰው እንትን ከሆነ ትነግረዋል። አሁን ላይ እኮ ፊት ለፊት ነው የሚነገር። እንደዚህ እንደዚህ ነው እስቲ አሁን የሚሉኝ አሉ በውስጥ መስመር አስረዳኝ እስቲ እንዴት ነው አላውቀውም።
አንተ አሁን በግልህ የአህባሽን አስተሳሰብ ትደግፈዋለህ?
እኔ የአህባሽ አስተሳሰቡ ምንም እንትኑ የለኝም።
አህባሽ የለም ብለህ ታምናለህ? አህባሽ
በሰዓቱ በጣም ሲወራ የነበረ አጀንዳ እናንተም ብዙ ነገሮች እንቅስቃሴ ሲደረጉበት የነበረ ነገር ነው። እኔ እንደ ግሌ አይመቸኝም ምልህ አይመቸኝም ማለት የማይመቸኝ ነገር ይሄ አህባሽ እንደዚህ ምናምን ምናምን ተብሎ እንትን ማለቱ እኔ እንደ ግሌ አይመቸኝም። ግን በደንብ እርግጠኛ ሆኜ ለምሳሌ እውነቱን ለመናገር ምንም መደባበቅ አያስፈልግም። አብዛኛው ማህበረሰብ የሆነ ነገር ሲጮህ ነው አይደለ የተነሳው እንትን መጣ ሲባል አሁን እኔ በጣም የምደግፈው አንድ part አለ። ሰው የሆነ ነገር ሲነሳ ተነቃቃ፣ ቁጭ ያለው ወጣት አህባሽ ሲባል ምናምን የሆነ ዲኑ ላይ የሆነ ነገር እንደመጣ feel አደረገ። ያ መኖሩ ጥሩ ነው። ነገ ሌላም ነገር ከመጣ እንትን ለማለቱ ከዚህ በኋላ stand by ይሆናል፣ ready ይሆናል። የሆነ ነገር ላይ ዲን መጣ ሲባል ያ መነቃቃት መፍጠሩ ለእኔ በጣም መደግፈውና ደስ የሚል ደግሞ moment ነበረ በሰዓቱ። ልክ እኔም እንደሌላው ማህበረሰብ እንደዚህ አይነት መጣ ነገር ሲባል በደንብ አድርጌ ተቃውሞ ያለሁ ምናምንም በደንብ ተሳትፌ ያለሁኝም ምናምን፣ ግን more focus አድርጌ እንደዚህ አልገባሁበትም።
ድምጻችን ይሰማ ላይ ተሳትፏል።
ወንድሞቼ ታስሯል እውነት በዚህ ምክንያት በዚህ ምክንያት ነው ሄጄ እጠይቃለሁ። አላማው በምን ምክንያት ነው እንደዚህ በዚህ ምክንያት አዝናለሁ። ሄጄ እጠይቃለሁኝም ሄጄም ጠይቄያለሁኝም ዘይሬያለሁኝም ምናምን ያ ነገር አለ እኔ ጋር።
እስር ቤት
የሆነ ነገር ላይ ግን እኔ እንደ ግሌ ነው እያወራሁ ያለሁት መብቴ ስለሆነ ነው ይመስለኛል። የሆነ ነገር ላይ ግን ክችች ማለት አልፈልግም። በቃ ሙስሊም ወንድሞቼ እህቶቼ ናቸው ብዬ የማስባቸውን ሰዎች Positive አስተሳሰብ ይዤ ሂጄ፣ ጥሩ አመለካከት ይዤ ሂጄ ከእነሱ ጋር መልካም የሆነ ነገር ማንጸባረቅ እፈልጋለሁ ሁል ጊዜ። ለዛ ነው ሁሉም ሚዲያ ላይ ልታዩኝ የምትችሉት ለ audience ነው እና የሆነ ነገር ቦታ ላይ መሄዴ ስም ሊያሰጥ የሚያስገባ ነገር አልነበረም። እንትን ሄዶ እንደዚህ የሚያስብልም የሚያሰድብም አልነበረም። ወይም ደግሞ አሁንም እኮ ይሄን interview ያደረግኝ ስድቦች ሊኖሩ ይችላሉ። ስለዚህ ጥያቄ ምልክት ወላሂ ማንነቱን የማናውቀው ሰው ዝም ብሎ የፌስቡክ account ይከፍትና በጣም እያበጣበጠን ነው የሚገኘው። ፌስቡክ ማለት እኮ ማለት ፊት ለፊት የምታወራበት ነገር ነው፣ መጋፈጫ ነው። ግን የሆነ ስም ምናምን ይሰጠውና ምናምን ወላሂ ሙስሊምም ላይሆን ይችላል። ይሄንን መገንዘብ አለብን። በጣም እንድንጠነቀቅ የምፈልገው ይሄን ክፍተት እየተጠቀሙ በጣም ብዙ ነገር እያደረጉ ያሉ አካላቶች አሉ። ይሄን ፊርቃውን እየተጠቀሙ ምናልባት ይሄን ነገር እኔ ብቻ ልሆን ማስተውለው አላቅም። ይሄን ፊርቃ ግን እየተጠቀሙ ከእስልምና ውጭ ያሉ በጣም ደስተኛ የሚሆኑ ሰዎች አሉ። በጣም በቃ ይሄን ነገር እያዩ ለምንድን ነው ይሄን መንገድ ይሄን ምንፈጥረው? እኔ እያንዳንዱ ቦታ ላይ የሄድኩኝ ሀሳቤን መግለጽ የምፈልገው አንዴ በመውሊድ celebrity እዚህ ጋ ዛዊያ የሆነ ነገር ሲያዘጋጅ ይኸው ትላንት ሞጣ የሆነ ነገር ተባለ፣ እዛ ላይ መሳተፋለሁኝ። የሆነ አፍሪካ ቲቪም ሲባል እዛ ላይ እሄዳለሁኝ። ለእኔ ሁሉም ወንድሞቼ ናቸው። በቃ እንደ አርቲስት ይሄን ነው እኔ መልካም ነገር ማስተላለፍ ብቻ ነው የምፈልገው። ጥጌን መያዝ አልፈልግም።
እንደው ከዚህ ከሞሊዱ ጋር በተያያዘ በጣም በሰፊውም ሲነሳ ስለነበረ ነው እየደጋገምኩብህ ያለው እንጂ አሁን እንዳልከው መብትህ ነው፣ ያመንክበትን ትክክል ነው። ነጃ መውጣው በዚህ መንገድ ነው፣ ደግሞ ጀነትን መንገድ ማገኘው በዚህኛው መንገድ ነው ከሄድኩ ብለህ ያመንክበትን የማድረግ እውቀትህ ባለ ልክ ነው የምትገዛው ብዬም እኔም በግሌም ስለማምን ማለት ነው። ነገር ግን በግልጽ ደግሞ የተቀመጡ ነገሮች አሉ። ከዒድ ጋር ተያይዞ ሁለት ዒዶች እንዳሉ ነው የተቀመጠው። በሐዲስም እንግዲህ ተምረን የሚያደግነው አባቶቻችንም ዑለማዎችም ያስተማሩ ነው። አንተ ደግሞ በዚሁ አሁን የአህባሾች ነው ተብሎ በሚነገረው የቴሌቪዥን ጣቢያ ላይ ራሱ ቀርበ ሶስት ዒዶች አለን ብለህ ተናግረሃል።
ይሄ ሀሳብ ብዙዎቹ ጋር ደርሷል። ዩቲዩብ ላይም ተለቋል ቪዲዮ። ግን ያሁን የኛ ማህበረሰብ ችግሩ አሁን ይሄ ምንድነው ያችን ሀሳብ ብቻ ቆረጥ ያደርግና አያችሁት ይሄ ሙአዝ የሚባለው ልጅ እንደዚህ እንደዚህ ብለዋል የሚሉ ሀሳቦች አሉ። በዚህ ባልኩት ሀሳብ አላፍርም። እኔ ቅድም እንዳልኳችሁ ማምንበትና የምከተልበት መንገድ ከሆነ ማለት ነው። እኔ ወይ አህባሽ ወይ ሱፊያ ወይ ወሃብያ ወይ እነዚህ መንገዶችን ይዤ አይደለም። ግን ለመግለጽ የፈለግኩት ወይም ደግሞ ለመናገር የፈለግኩት እኛ ሶስት ዒድ አለን ሳይሆን መውሊድ ከሁለቱ ዒዶች ለየት የሚያደርገው መንገድ ለመግለጽ የተጠቀምኳት ሀሳብ ነች። ወይም ደግሞ መውሊድ በጣም ትልቅ በዓል እንደሆነ እኔ በደንብ አድርጌ ከልጅነቴ ማሳለፊያዋለሁ እና ልክ አሁን ሰዎች እንደሚያወሩት ሽርክያት እንደዚህ እንደዚህ አይነት ነገሮች አሉ። እነዛን ሀሳቦች ስላላገኘሁበት በጣም ስለተጠቀምኩበት ብዙ እውቀቶችን ስላገኘሁበት በስብስቡ አንደኛ ስለሆነ ሰው ወይም ስለ ረሱል ሰለም ደጋግመህ ምን ተከረረ የሚባል ነገር አለ። ስለዛ ሀሳብ ደጋግመህ ስትናገር 10 ጊዜ ነቢ ስትል ሙሐመድ ስትል ውስጥህ ላይ 10 ጊዜ ሰለዋት ስትል 10 ጊዜ ስለ አላህ እንትን ስትል ውስጥ ላይ የሚሰማ ስሜት አለ። እነዛን ስሜቶች ደግሞ በደንብ ውስጥ ላይ ፈጥሯል። ነቢዩ የምትወድ ከሆነ ታዲያ መጀመሪያ ኢትባዕ ነው ምናምን በጣም ስህተት ነው። ይሄ ለኔ በጣም ስህተት ነው። አላህን የመውደድ የመጀመሪያው አንዱ እንትን አላህን እወድሃለሁ ብለህ በአፍ የመናገሩ የመጀመሪያው አላህን ለመውደድህ እና ይህን ነገር ለመናገር የፈለኩበት አንዱ ምክንያት የዑለማዎችን ሀሳብም ማለት ለመሻር ወይ ምናምን የአቅሙም ኖሮን አይደለም ወይ ፈትዋ ለመስጠት አይደለም። ልክ አንተ እዛ ጋር ስታወራ ፈትዋ ሰጠዩት ዝም ብሎ ነሽዳውን አይልም ምናምን ይላል። በነገራችን ላይ እነዛ ነገሮች ያዝናኑኛል እንጂ እንትን አይሉኝም። ግን አሁን ይሄን ሚዲያ ሳገኝ እንደ አጋጣሚ እድሉን ያገኘሁበት ሚዲያ ስለሆነ እኔ ለማለት የፈለኩት መውሊድን በጣም በቃ ያለውን ቦታ እኔ ጋር ያለውን ቦታ ለመግለጽ የተጠቀምኩት አማርኛ ነው እንጂ ሶስት ዒድ አለን ስል ነብዩ ሰለላሁ ዐለይሂ ወሰለም ያስቀመጡትን ሐዲስ እንትን ለማለት ፈልጌ አይደለም። ይህን እንድትረዱኝ ፈልጋለሁ። እንደ ዋነኝነት ግን በዛ ላይ ሶስት ዒድ አለን ዑለማዎች ምናምን ያልኩት አሁን ለምሳሌ አንዳንድ ዑለማዎች አስተምህሮት ላይ ይነግሩናል። የኛ ዑለማዎች እንደዚህ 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 እንደዚህ። አሁን የእናንተ ዑለማዎች ማናቸው የሚለውን ጥያቄ እንዳያስነሳ፣ በነገራችን ላይ ምንም የሚያስነሳ አይደለም። ሁሉም ዑለማ ሼክ አለው በየሰፈሩ በየሀገሩ። Normally እዚህ ሀገር ሆኖ የሌላ ሀገር ዑለማ የሚከተል የሆነ ሼክ ሊኖረው ይችላል። ዋናው ግን ሼክ ይኑርህ። ሼክ ሳይኖርህ የምትዞረው ነገር ነው ብዙ ነገሮችን ብዙ የሆኑ እንትኖችን የሚፈጥርብህ ራስህ ላይ እና እንደዛ ለማለት ፈልጌ ነው።
ምናልባት ግን ብዙ አድናቂዎች ወይም ብዙ ተከታዮች እንዳሉት ሰው በጣም sensitive የሆነ፣ በተለይ ደግሞ የእስልምና መሰረት የሆኑ የረሱል ሰለም ንግግሮችን ሙሉ ለሙሉ አጣርሷል በሚሉ ተከታዮች ዘንድ በጣም ብዥታን ፈጥሮ ነበር። እንዳልከው አንተ ለማለት የፈለግከው ሊሆን ይችላል። ግን የተለመደውም የተማርነውም ሁለት ዒዶች የሚሉት እያለ ሌላን ነገርም ለመግለጽም ቢሆን አንዳንድ አሁን positively ሙአዝን ብዙ ነገርህን የሚቀበሉ እዚህ ጋር ግን ሲደርሱ በጣም ብዙዎች ቅር የተሰኙብህ አሉ።
አስተሳሰብ እኮ ነው አሁን አቀባበል ነው። እኛ ማህበረሰብ ላይ ብዙ ጊዜ የአቀባበል ችግሮች አሉ እኮ፣ ይሄ ግልጽ ነው። አንተ ያልከው ነገር እንጂ የሚታየው ምን ለማለት እንደፈለግ ሰው አይረዳም። እንደገና ደግሞ ልክ ጥግ ላይ ለመተቸት ወይ የሆነ ሀሳብህ ለመጣል የሆነ ጥግ ላይ ያለህ ሰው ከሆንክ በሆነ ዱላ አንተን መጣል ብዙ ጊዜ እኛ ማህበረሰብ ላይ የተለመደ ነገር ነው። ያን ነገር ስናገር ወይ ስሜታዊ ሆኜ ምናምን አይደለም። እኔ ብቻ ለማለት የፈለግኩት ይሄን ሀሳቤን፣ ምናልባት እኮ አንዳንድ ሰው ሀሳቡን መግለጽ ላይችል ይችላል እና የሚናገረው ንግግር ሰዎች ላይ ሌላ ሀሳብ ሌላ የሆነን አመለካከት ሊፈጥር ይችላል። ያ አመለካከት ሰው ጋር ስለተፈጠረ ነው እንጂ እኛ ሁለት ዒድ አለን የሚለውን ጭማሪ እንደ እንትን አድርጌ ለመግለጽ የፈለግኩት ነገር አይደለም። ይሄ normally መውሊዱን እኔ ይሃ ነው አቋሜ።
ስለዚህ እኛ ሁለት ዒድ ነው ያለን የሚለው ላይ ነው አንተ
ግን ማለት ነው እንደ ዑለማዎች ለምሳሌ መውሊዱንም የሚያከብሩ ዑለማዎች ሁለት ዒድ እንዳለን ነው የሚያስተምሩ። ልክ መውሊዷን ደግሞ የመውሊድ celebration ደግሞ የሚገልጹበት የራሱ መንገድ አለ። ልክ እኔም ያህን መንገድ ለመግለጽ ነው።
ኢደል ፈጥርን ኢደል አድሓን የማክበርን ደረጃ እየሰጠህ ነው ማለት ነው።
እኔ ከዒድ አድሃና ከአረፋ በላይ ለኔ መውሊድ ለኔ ማለት ነው በጣም ይለይብኛል። ሰው የሚያሳየው ምናምን ነገር በጣም ስለሚለይብኝ ሐቂቃ እኔ አላቅም።
ምንድን ነው የሚለይበት መገለጫው? ማለት
ይሄ ስሜት ምናልባት ይሄን ሰዎች ይሄን መንገድ የሚከተሉ ሰዎች feel ሊያደርጉት ይችላሉ ብዬ አስባለሁ። እና ይሄ ያለው ነገር በቃ ሰለዋቱ ራሱ የሆነ ነገር ይዞ የሚወርዱላ ይመስለኛል። እኔ የሆነ ወላሂ የሚሰማኝ ስሜት ስላለ ነው ሐቂቃ። እና ከማክበሩ አንፃር አሁን ብዙ ጊዜ እኮ ሰዎች ይሄን ነገር የሚጻረሩት እንደዚህ ነው እንዲህ ነው የሚባሉ ሚዲያ ላይ የማይሆኑ መልእክቶች እየተላለፉ ይህ መውሊድ ላለማክበር ወይም ደግሞ ግጭቶችን እንዳልኩ ብዥታዎችን ለመፍጠር ምናምን ሰውን especially ምንም የማያውቀው ማህበረሰብ እንዴ አብዛኛው እኔ አሁን ወላሂ ሐቂቃ አሁን ላይ ያለው ሚዲያውም ሲስፋፋ ምናምን የእውቀት አድማሶችን በቃ ሲዘረጋጉ በየ social media ው ደርሶች ሲሰጡ ምናምን ምናምን እንትን አለ ሰው እንጂ እስከ ዛሬ ድረስ በነ ሼክ መሐመድ አወል ሐምዛ በነ ምናምን እየተማረ የመጣ ሰው ነው። Especially እናትና አባቶቻችን በጣም ትልልቅ ትምህርቶችን ሲወስዱ ነበር። ዛሬ ላይ ግን ተገልብጦ ምንም ማንነቱን የማናውቀው ሰው እንደዚህ እንደዚህ ነው እንደዚህ ነው እያለ ይሄን ነገር ልክ እንትና እንዲህ ነው እንትና እንዲህ ነው እያለ ስም እንድንሰጥ እንድንሳደብ ያደረገንን ሰው እንፈልገው እንወቀው። በእርግጠኛነት እኛ ከዚህ በፊት እንደዚህ ተሳዳቢ ማህበረሰብ ነበረን ብዬ አላምንም። ሁሉንም ነገር የሆነ በምክክርና በሹራ የምንፈታ ሰዎች ነበረን። ግን አሁን ላይ ሁላችንም ወደ ራሳችን መለስ ብለን ካሰብን የመሳደብ፣ ስም የመስጠት፣ የመለጠፍ፣ እንትና አህባሽ እንትና እንደዚህ የማለት ነገሮች ይታያሉ።
በጣም ጥሩ። እንደው ሰዓታችን በጣም እየሄደ እንደሆነ እየነገሩኝ ነው። መጨረሻ ጥያቄ ላድርገውና ብዙ ጊዜ ከአረብ ሀገር ከሚገኙ እህቶች ጋር ተያይዞ ስምህ ይነሳል። ብዙ social media ላይም ይነሳል። ከነሱ ጋር በጣም ግንኙነትህ የጠበቀ መሆኑን፣ ከዛም አልፎ ነሺዳ ላሳትም ነው፣ አልበም ላወጣ ነው፣ ገንዘብ አምጡ እንዲህ እያለ በእንደዚህ አይነት መልኩ ከብዙዎች ገንዘብ ይሰበስባል። ከነሱ ጋር ያለውም ግንኙነት በጣም የጠበቀ ነው ብሎ እንግዲህ በሰፊው ትታማበታለህ። በዚህ ዘርፍ ላይ ምንድን ነው ግንኙነትህ?
ግንኙነት ማለት አሁን እኛ ያለንበት field ማለት ነው። እኛ ያለንበት የስራ ዘርፍ ከብዙ ሰዎች ጋር ያገናኛል። ለምን አትገናኙ ማለት ይከብዳል። ሐቂቃ አረብ ሀገር ያሉ ሴቶች እኔ በጣም respect አለኝ ለእነሱ፣ በጣም ክብር አለኝ።
የምናየው ነገር ነው። የሆነ ነገር መጣ ሲባል ለዲን ምናምን በጣም ነው የሚያሳዝኑት በነገራችን ላይ። እና የሆነ ቀድሞ ተደራሽነት ያላቸው እነሱ ናቸው። So አንተ ሊረዳህ ወደሚችለው ሰው ትሄዳለህ። ይሄን ደግሞ በግል ሳይሆን የራሴ ቴሌግራም ቻናል አለኝ። እዛ ላይ ነው መለቀው ቪዲዮ አድርጌ እንደዚህ አዳዲስ ስራዎች እየሰራን ነው፣ ይህን ነገር ማገዝ የምትፈልጉ ሰዎች በዚህ አድራሻ ማገዝ ትችላላችሁ፣ ወይም ደግሞ ሞጣን መርዳት የምትፈልጉ ምናምን ተብሎ እንደተፖሰተው normally ሚዲያ ላይ ነው እንጂ በግል ምታወራ ምናልባት እዛ ላይ group ላይ ተፖስትና ከዛ ከ group ላይ በግል ገብቶም ሊያወራ ሊኖር ይችላል። ያው የምትታዘባቸው ሰዎች ይኖራሉ። ልርዳ ወይም ደግሞ የሆነ ነገር አንተ በማታውቀው ያን ነገር ካደረጉልህ በኋላ ወይም እንትን ካሉልህ በኋላ፣ ከረዱህ በኋላ የሆኑ ጥያቄዎችን ትጠየቃለህ፣ እምቢ ትላለህ።
የሆኑ ጥያቄዎች ምንድን ናቸው?
ያው የሆነ አስፈላጊ አይደለም ብዬ ስለማስብ ነው። ብቻ የሆኑ ጥያቄዎችን ትጠየቃለህ። እምቢ በምትል ሰዓት ዞር ይባልና ብሬን በልቶ ከአረብ ሀገር እንደዚህ አድርጎኝ እንዲህ እንዲህ አይነት ነገሮች አሉ። ይሄ ግልጽ ነው። ምናልባት comment ላይ ሊቀመጥ ይችላል ይሄም ነገር አሁን ያወራነው ነገር እና እንደዚህ አይነት እንትኖች ስላሉ ነው ይሄ ሀሳብ የተነሳው። እኔ ብቻ አይደለሁም በነገራችን ላይ፣ አሁን ሌሎች ላይ ለማላከክ ሳይሆን ይሄ ምንም ምንም አዲስ ነገር የለውም። ብዙ ጊዜ እኛ የምንሰራቸው ቅድም እንዳልኳችሁ ምንም financially ም ስኬታማም ስላልሆነ የሚያግዘንም ሰው ስለሌለ እኛ ሚዲያ ላይ እንደ ግል ማገዝ ለሚፈልጉ ሰዎች ያግዙናል። አሁንም የሚያግዙን ሰዎች አሉ። ነሺዳዎቻችን እንደምታዩትም እየሰራን ነው፣ እያወጣን ነው አዳዲስ ስራዎች። አልበም ብዬ ነበር፣ ለአልበም እንደዚህ የምታግዙኝ ብዬ ነበር። አልበሙ ላይ አረብ ሀገር ያሉትም በዚህ አጋጣሚ በጣም እኔ እንጃ አላህ ይጠብቃችሁ። በጣም ነው የምናከብራችሁ፣ በጣም ነው የምንወዳችሁ። አላህ ይጠብቃችሁ በያላችሁበት። ያው ልክ ይህን ተንተርሰው ምናልባት እኔ ብዙ ጊዜ ፌስቡክ ላይ ምናምን ምናምን እንትኖች ምናምን እንትን ተብሎ በእኔ ስም እየተከፈቱ ምናምን የሚደረጉ ነገሮች ይኖራሉ። በእርግጥ እነዚህ ነገሮች አሉ። አዎ በቃ አሉ፣ ቢያንስ ሰባት ምናምን አሉ የሌላቸው።
ያንተ እውቅና የሌለበት
እነዛ ሰዎች ሙአዝ ነኝ በሚል ሽፋን የሆነ ሰው ሲያወራቸው ምናምን የሆነ በግልም ይቅርታ ምናምን የጠየቁኝ ሰዎች ሙአዝ ነኝ በሚል የሆነ ነገር ይላክለታል ምናምን። ከዛ አንተ ሙአዝ አይደለም፣ እኔ አሁን በጣም ብዙ እህቶች ያወሩኝ አሉ። ሙአዝ ነኝ ብሎ አውርቶኝ እንደዚህ አስልኮ እንደዚህ እንደዚህ
አለህ ግን የራስህ የፌስቡክ account የምትጠቀመው?
ችግር አለኝ። አሁን ላይ ግን አሁን ፌስቡኩንም መጠቀም ምናምን እንትን more ወደ ኢንስታግራም ምናምን ወደ ዩቲዩብ ምናምን ቴሌግራም ቻናል ላይ focus ማድረግ እፈልጋለሁ።
አውፍ በለኝና መነሳት የለበትም ብለህ አንተም አልፈኸው ነበረ። እንደውም አንዳንዶች specific ሲያደርጉት ጉዳዩን ትዳር ለመመስረት ነሺዳውንም አግዘው ከዛ በኋላ ወደ ትዳሩ ዓለም አብራችሁ ትቀላቀሉ እንደሆነ ነው። በኋላ ላይ ግን ከትንሽ ጊዜ በኋላ ሀሳብህን እንደምትቀይርና ፈቃደኛ እንደማትሆንላቸው፣ መጀመሪያ አካባቢ ላይ ግን ልታገባ ሆኖ ገንዘብን ረድቶ ነሺዳውን ቅድም ባልኩ አይነት መልኩ፣ ከዛ በኋላ ግን እነሱ ሳይሆን እምቢ ስትል መሄድ ሳይሆን አንተ እሺ ብለህ ተነስተህ ነው ሀሳብህን የምትቀይረው።
እኔ ጭራሽ እንደዚህ አይነት ራሱ ሲመጣ block ነው የማደርገው። ቀጥታ block ነው የማደርገው። Even በቃ ምክንያቱም ይሄ risky ነው። ሁለተኛ ያ ሰው ራሱ እንደዚህ ብሎ ለምን ይመጣብሃል? አንተን መርዳት ማገዝ ከፈለገ፣ አንተ ለዲን የሆነ ነገር እየሰራህ ከሆነ ቀጥታ አንተን ማገዝ ነው እንጂ ያለበት እንደዚህ አይነት ነገር ይዞ ለምን ይፈታተናል? ያ በራሱ ልክ አይደለም መንገዱ መጀመሪያ። ይሄ ሁሉም ሰው የሚያውቀው ነው። ስለዚህ እኛ normally ሚዲያው ላይ ነው የምንለቀው። እኔ ቴሌግራም ቻናል አለኝ አሁን ላይ 23,000 ምናምን አካባቢ የሚደርስ ምናምን፣ ብዙም እንትን አላደርግበትም እንቅስቃሴ፣ ግን በቃ እዛ ላይ የሆነ ስራ መስራት ስፈልግ አቅም ከሌለኝ ካልቻልኩኝ ማገዝ የሚፈልጉ ሰዎች ሊኖሩ ይችላሉ። በነገራችን ላይ እኛ ስለተናገርን እንጂ በጣም ማገዝ ፈልገው የሚፈሩ ሰዎች ሊኖሩ ይችላሉ። በጣም በቃ ሊያግዙ ፈልገው የሆነ አንተ በጣም ጥሩ financially ደረጃ ላይ ያለህ መስሏቸውም ሊሆን ይችላል ምናምን እና በዛ መንገድ ላይ የሆነ ነገር ስን post ያግዙናል። ከዛ ነሺዳውን ሰርተን በነጋታው ይለቀቃል ምናምን እንደዚህ አይነት መንገዶች አሉ። ግን አሁን ባልከው መንገድ ሲመጡ እንደዚህ አይነት ነገሮችን አልቀበልም። እንደውም አሁን እንዳልከው አብዛኞቹ የሚያደሉት ወደዚህ ነው። መጀመሪያ ወደ ጠየቀኝ ጥያቄ ልክ እንደዚህ አይነት ጥያቄዎችን ጠይቁኝና አይሆንም ወደሚለው ሀሳብ ሲሄድ ብሬን በልቶ አገባሻለሁ ብሎ እንደዚህ እንደዚህ ብሎኝ ምናምን የሚሉ ሀሳቦች ይነሳሉ።
በጣም ጥሩ ሙአዚ፣ በጣም ነው ደስ የሚል ቆይታ ያደረግነው። በተለይ ለ audience ያለህን አክብሮት በዚሁ አጋጣሚ ሳላደንቅ አላልፍም። ምክንያቱም አንዳንድ ጊዜ ነገሮች hot ያደርጋሉ፣ ድንበር ሲታለፍ፣ ስም ሲጠፋ ብዙ የሚያበሳጩ ነገሮች ይኖራሉ። ያን ሁሉ አንተ handle ያረክበት መንገድ ወድጄልሃለሁ። እንደው እንደ መጨረሻ እንደ መሰናበቻ የምታስተላልፈው መልእክት ካለ፣ ያው ይቅርታ ደርሷል ብዬ አስባለሁ። ቅድም በተለይ ከዘፈኑ ጋር ተያይዞ የጠየቀውም ይቅርታ አለ። የምታስተላልፈው መልእክት ካለ፣ የምታመሰግነውም ካለ እድሉን የመዝጊያውን እድል ልስጥ።
እኔ እንደ ለ audience ኦቼ ነው ማስተላለፍ የምፈልገው። የኔ መንገድ normally እኔ የምሰራቸው ስራዎች ደስ የማይላችሁ ሰዎች ልትኖሩ ትችላላችሁ። ያህን መንገድ የማትፈልጉት ስድቦች ምናምን ችግር የለውም፣ መሳደቡ መናገሩ ምናምን እኛ እንቀበለዋለን። ግን እነዛ መንገዶች ከምትጠቀሙ unfollow ማድረግ የተሻለ ነው ብዬ አስባለሁ። በቃ መተው ከመሳደብ ወይም ደግሞ እሺ መተው አይሆንም ከተባለ መምከር መቶ በውስጥ መስመር እኛ ምክር እንቀበላለን። Audience ኦችን በጣም ነው የምወደው፣ በጣም ነው የማከብረው። ምክንያቱም ይኸው አሁን ላለሁበት ደረጃ የ audience የሚሰጠኝ comment፣ አስተያየት ምናምን more አሁን ለምሰራው ስራ እንትን አድርጎኛል። አላህ ብዬ ነው የምወዳችሁ፣ በጣም ነው የማከብራችሁ። አሁን ላለሁበት ደረጃ ከአላህ በታች አብዛኛው እኔን ኢንሻዶች የሚሰሙ ሰዎች ላለሁበት ደረጃ ትልቅ አስተዋጽኦ አድርጋችኋል። ጓደኞቼም ወንድሞቼም በተለይ በተለይ አረብ ሀገር ያሉ ሴቶች አሁን እንዳልኩ በጣም እገዛ ያደርጋሉ። ምንም ነገር እኔ ላይ ብቻ ሳይሆን አሁን የምወጣውም ላይም ቅድም እንዳልኩ ብዙ ነገሮች ላይ ተሳትፎ ስለሚያደርጉ more እንደውም እኔ ነሺዳዎችን እንድለቅ እያደረጉኝ ያሉት እዚያ ያሉ እህቶቻችን ናቸውና በጣም ከልቤ ነው የማመሰግነው በጣም። እና በድጋሚ በእኔ ቅር የተሰኛችሁት ካለም አሁንም ከልቤ አፉ ጠይቃለሁኝ። Perfect አይደለሁም፣ የሰው ልጅ ነኝ። በጣም ልሳሳት፣ በጣም ላጠፋ፣ የንግግር ችግር ሊገጥመኝ ይችላል። እነዛን ነገሮች ብትረዱ ደስ ይለናል። የማይሆን ስም የሰጣችሁም የተሳደባችሁም ምንም ያላችሁም እኛ ግን ያው እንወዳችኋለን፣ አፉ ብለናችኋል። ምንም ችግር የለውም። አሁንም አሁን ለአሁኑ ብቻ ሳይሆን ለሚመጣውም ላዘጋጃችሁትም ከልብ አድርገን እናመሰግናለን። እንወዳቸዋለን።
በጣም ጥሩ። መዝጊያውን ነሺዳ እናድርገው። አሪፍ ነገር እስኪ።
መቆሚያ እንደሌለው እንዳጣ እርጋታ፣ አቅጣጫ እንደጠፋው የማረፊያ ቦታ፣ ከነፈሰው እንዳልነፍስ ከአየሩ ጋራ፣ እውቀት ጨምርልኝ አላሁ ያደራ ማለት እወዳለሁ።
ሽክረን፣ ከልብ እናመሰግናለን። ክቡራትና ክቡራን ተመልካቾቼ እንግዲህ በጣም ደስ የሚል ቆይታን ያደረግነው ከሙዓዝ ጋር ብዙ ነጥቦችን አንስተናል። ምናልባት ሰዓት ባይገድበን ኖሮ ደግሞ በሰፊው በተለይ ስለ ወደፊት ስራዎቹ ላነሳ ፈልጌ ነበር። በሌላ ጊዜ በድጋሚ እንደምንገናኝ ያው በእናንተ ፊት ቃል እንደሚገባልኝም ተስፋ አደርጋለሁ።
ኢንሻአላህ።
በሌላ ጊዜ በሰፊው እናወራበታለን። ብዙ ያልተነሱ ያልተነኩ አሉ። በተለይ ያለፈባቸው ደግሞ የራሱ የህይወት ውጣ ውረዶች አሉ። ነሺዳውን እዚህ ደረጃ ከማድረሱ አንጻር more of ትኩረቴን ያደረግኩት በሚነሱት በተለይ በተቃራኒ ከእሱ ጋር ተያይዞ የሚነሱ ተቃራኒ ሀሳቦች ላይ ትኩረቴን አድርጌ የማጥራት ስራ እንዲሰራልኝ ወይም ደግሞ አብረን ውይይት እንድናደርግባቸው የመረጥኳቸውን ነጥቦች ነው እንግዲህ ወደ እናንተ ስናደርስ የነበረው። እንደወደዳችሁት በእርግጠኝነት እንግዲህ ተስፋ አደርጋለሁኝ። በሌላ ጊዜ በሌላ እንግዳ ተመልሰን እስክንገናኝ ድረስ እኔ በዚሁ እሰናበታችኋለሁኝ። ለዩቱብ ቻናላችን አዲስ ከሆናችሁ አሁንም በድጋሚ subscribe አድርጉ። እንዲሁም ደግሞ ሀሳብ አስተያየቶቻችሁን በጨዋ ደንብ በእስላማዊ አደብ እንድታስቀምጡ comment ላይ እንጋብዛለን። ከዛም ውጭ ደግሞ በዋትሳፕ ነው መልእክታችንን የምናደርሰው ላላችሁን በ0975863902 ላይ ማድረስ ትችላላችሁ። አመሰግናለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።